ተመልካቾቻችን እንደምንሰነበታችሁ። ይህ ከ Hope Channel ኢትዮጵያ አዲስ አበባ ከሚገኘው ስቱዲዮ የሚተላለፍላችሁ የእንግዳችን መርሃ ግብር ነው። ዛሬ በአገልግሎታቸው ረዥም ዘመን እግዚአብሔርና ሕዝብን ያገለገሉ ደግሞም በሰው ዘንድ እጅግ ተወዳጅ የሆኑ አንድ እንግዳ ይዤላችሁ ቀርቤያለሁ። እንድትከታተሉን ከወዲሁ እየጋበዝኩ ለዚህ ዝግጅት ፈቃደኛ ሆነው የተገኙልኝን እንግዳዬን ደግሞ በእናንተ ስም ከልብ አመሰግናለሁ። አንዳንድ ጊዜ በተለያየ ምክንያት ችግር እንኳ ቢኖር ሰዎች ለእንደዚህ አይነት መልካም ነገር ፈቃደኛ ስለሚሆኑ እኛ ደግሞ እንደነዚህ አይነት ሰዎችን ባሪያነታቸው በሚሰጡት አገልግሎት ብቻ ሳይሆን ያለፉበትን ጎዳና ለማካፈል ፈቃደኛ ስለሆኑ እኛም እግዚአብሔር ይባርካችሁ ማለት እንወዳለን። የዛሬ እንግዳዬ ፓስተር ግርማ ዳምጤ ሀብተየስ ይባላሉ። እኒህ ታላቅ ሰው ዛሬ ከእናንተ ጋር ቆይታ ሊያደርጉ ፈቃደኛ ሆነው ተገኝተዋል። ወደ ዝግጅታችን ከመግባታችን በፊት ግን ጸሎት አድርገው ጅመራችንን የምናስቀጥለው በሳቸው ነውና ፓስተር ግርማ ዳምጤ ጸሎት እንዲያደርጉ ጋብዛቸዋለሁ።
ውለታው ብዙ እግዚአብሔር አመስጋኝማ ቢኖር፣ ቅዱስ የሰማይ አባታችን ፈጣሪያችንና ጌታችን አንተን ያላመሰገንን ማን እናመሰግናለን? ክብርና ምስጋና ለአንተ ይሁን ስለፈጠርከን። እናመሰግንሃለን ስላዳንከን። እናመሰግንሃለን ደግሞ የዘላለምን ተስፋ በኢየሱስ ክርስቶስ በጌታችን ስለሰጠህን። ዛሬ ለሕዝቤ ለመመስከር ውለታህን ለመዘርዘር ቀርቤያለሁኝ። ሕዝቡን አንተ ባርክ፣ እኔንም አንተ ባርክ። ያ ከኛ የማይለየው መንፈስ ቅዱስ እሱ እንዲመራን፣ እሱ እንዲባርከን፣ እሱ ከኛ ጋር እንዲሆን እንለምንሃለን። ጸሎታችንን ስማ። ስምህ የተመሰገነ ይሁን በጌታችን በኢየሱስ ክርስቶስ ስም።
አሜን። እግዚአብሔር ባርከዎት ፓስተር፣ በድጋሜ ፈቃደኛ ሆነው ስለተገኙልኝ በዚህ እንኳን አስቸጋሪ በሆነው ምናልባትም ጉልበት እየደከመ በመጣበት ጊዜ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ጥያቄን የምጀምረው እርስዎን ሰዎች እንዲተዋወቁ የት ሀገር በምን ሁኔታ እንደሚኖሩ እስኪ ለተመልካቾቻችን ይንገሩልኝ።
በጣም አድርጎ ደስ ይለኛል ይሄንን እድል ስላገኘሁኝ እና ልትመሰገኑ የሚገባችሁ እናንተ ናችሁ፣ ይህን እድል ስለሰጣችሁኝ። ይሄ በህልምም ሆነ በእውን የሚገኝ እድል አይደለም። ስለዚህ ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ተብሏል። ይሄንን እድል የተሰጣችሁኝን በምስጋና በደስታ ልገባበት እፈልጋለሁኝ። አሁን የምገኘው እጅግ ተወዳጅ በሆነው ብዙ ተወዳጅ ሕዝብ ባለበት በአሜሪካ ሀገር ነው የምኖረው። ከኢትዮጵያ የወጣሁት በዛ በአስጨናቂው በደርግ ጊዜ ነው። አንድ ኢትዮጵያዊ ወደዚህ ወደ አሜሪካ መጣና አገኘኝ እና አኳኋኔን ሁሉ ተመለከተና አንተ በጣም እግዚአብሔር አምላክ ባርኮሃል በአሁኑ ጊዜ አሜሪካ በመገኘት፣ ከአሜሪካ ውስጥ ደግሞ ካሊፎርኒያን ሰጠ። ካሊፎርኒያ ኢትዮጵያን የሚመስል ግሩም ስፍራ ነው። ከካሊፎርኒያ ውስጥ ደግሞ አንጉን የተባለ ይሄ Pacific Union College የሚገኝበት እሱ ቦታ በተገኘበት ጊዜ ኤለን ዋይት እንኳን አሁን ገና የሚመቸልን ስፍራ አገኘን ብላ ተናገረች ይባላል። እዛ ስፍራ ነው የምኖረው እና ሰሜን አሜሪካ ካሊፎርኒያ ነው ያለሁት።
እግዚአብሔር ይባርክልኝ ፓስተር፣ መኖሪያዎትን ያሉበትን ሁኔታ ስለገለጹልን።
እስኪ ወደ ልጅነት ልመልሰዎት። የእናንተ የልጅነት ዘመን የራሱ የቻለ ትዝታ አለው። የእያንዳንዱ የልጅነት ዘመንም ይኖረዋል። ቤተሰቦችዎትን፣ የእርስዎን የልጅነት አስተዳደግና የእናንተን እስኪ ሁኔታ አስተዋውቁና በሱ ውይይታችን እንቀጥል።
በጣም አድርጎ ደስ ይለኛል። የእኛ ቤተሰብ ስምንት ሰዎች ነበሩበት። የመጀመሪያ አባታችን አቶ ዳምጤ ሀብተየስ፣ ከዛ በኋላ ውድ እናታችን ወይዘሮ የሽመቤት ወልደ ኪዳን፣ ከዛ በኋላ አምስት ወንዶች አንድ ሴት ሆነን አብረን እንኖር ነበረ። አባባ የስራ ሰው ነበሩ። ቀልጣፋ፣ ሁልጊዜ መስራት ይወዳሉ። በእግራቸውም ደግሞ መገስገስ ይወዳሉ እና አባታችን ጥረው ግረው ነው ለወግ ለማዕረግ ያደረሱን። በጣም አድርገን ልናመሰግናቸው እንወዳለን። እና አባታችን ልጅ ሲጨማለቅ አይወዱም ነበረ። አንድ ክፉ ነገር ካረግን ቶሎ ብሎ በትሩ መዘዝ ይል ነበረ እና ቀጥተው ነው ተቀጥተን ነው ያደግነው። ለዚህ ደግሞ እናመሰግናለን። እናቴ ወይዘሮ የሽመቤት ወልደ ኪዳን የምትባል እውነትም እናት ነበረች። የደግ መጨረሻ የእግዚአብሔርን ፍቅር ማስታወሻ ነበረች። ሰውን የማታምን፣ ክፉ ነገር የማትናገር፣ ከደግነት በስተቀር ምንም የክፋት ምልክት የማይታይባት ልዩ ልዩ እናት ነበረን። እኔ እናቴን በጣም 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 አድርጌ እወድ ነበረ። ጭራሽም ከትምህርት ቤት እንኳን ስመለስ እናቴ ቤት ውስጥ ካገኘኝ እበሳጭ ነበረ እና እናቴ በጣም አድርጋ ታፈቅረኝ ነበረ። ስለዚህ ስለ እናቴ ፍቅር አንድ ቦታ መጽሐፌ ውስጥ ጽፌ ክስ ደርሶብኛል። ልነግርህ እወዳለሁኝ። እኔ ምን አልኩኝ? እና እናቴ ስድስት ልጆች አሏት። ከልጆቿ ሁሉ በጣም አድርጋ የምትወደው እኔን ነው ብዬ ተናገርኩኝ። በኋላ ሁለት ዘመዶቼ ከሰሱኝ፣ መታሰቢያ ጥላሁንና ሰብለ ወንጌል ጥላሁን። የለም፣ የእኛን አባት ነው ከሁሉ የበለጠ የምትወደው ብለው ተናገሩ። በኋላ ለምስክርነት እህቴ ተጠራች። እህቴ ምን አለች? እንዴ፣ እንደናንተ አባት እንደ አቶ ጥላሁን የምትወደው ሰው የለም። እንጀራ እንኳን በምትጋግርበት ጊዜ ከቤት ውስጥ ሆነው አብረው ያወሩ ነበር አለች። እና ተረስቻለሁ። ነገር ግን አሁንም ቢሆን ከሁሉ የበለጠ እኔን የምትወደኝ መስሎ ነው የሚታየኝ። እና ወንድሞቼ እህቶቼም ሁሉም በልዩ ልዩ አይነት መንገድ ተሰልፈው በስራ በመንግስት ስራ ውስጥ ነው ሲገኙ የነበረው። እና ሁሉም አሁን እናቴም አባቴም ወንድሞቼም ሁሉም በሞት ተለይተውኛል። ነገር ግን ከኔ በህይወት ያለች ውድ እህቴ ባህሯ ዳምጤ ነበረች። ከ26 ዓመት በኋላ፣ ከተለያየን ከ26 ዓመት በኋላ እዚህ አሜሪካ ድረስ አይታን አንድ ወር ያህል አሳልፋ ወደ ሀገሯ ተመለሰች። እጅግ የምወዳት ነች ባህሯ። እና ይሄ ነው እንግዲህ የቤተሰባችን ታሪክ።
መልካም ፓስተር፣ እንደው ልጅነትን አንስተው ተዘርዝሮ የሚያልቅ አይደለም። ለዚህ ለሚዲያ ብለው ጥር አድርገው እንዳቀረቡት እረዳዎታለሁ። በቤተሰብ ውስጥ እንግዲህ እናንተ ቤተሰብ ሰፋ ያለ ነበር። ወንድሞች አሉ፣ አንዲት እህት አለ፣ የሚወዷቸው እናት፣ የሚወዷቸው አባት። በእነዚህ መካከል ማደገዎት የራሱ የሆነ መልካም ነገር እንደሚኖረው ማንም የሚያውቀው ነው። እንደው ስለ ቤተሰብ ነገር ስናነሳ አንዳንድ ነገሮችም ተከትለው የሚመጡ አሉ። የእርስዎን ባህሪ ብዙ ሰዎች ሲገልጾት ታታሪ ናቸው፣ ተግባቢ ናቸው፣ ቸር ናቸው ይልዎታል እና ይህ ባህሪ በዚህም በላይ የሚገልጹት አሉ፣ ግን እንደው ጥቂቱን ላንሳ ብዬ ነው። የተቀዳው ከቤተሰቦችዎት ሊሆን ይችል ይሆን ወይስ ደግሞ ካደጉ በኋላ የዳበረ ነው?
በጣም አድርጌ አመሰግናለሁ። ሰዎች እንደው በጣም አድርገው ያሞግሱኛል። ይሄ በእውነቱ ሊገባኝ ልቀበለውም አልችልም። ምክንያቱም እኔ እንደ ሌሎች ሰዎች ድካም፣ እንደ ሌሎች ሰዎች ጉድለት አለብኝ። ነገር ግን የሞተ ልጅ አንገቱ ረጅም ነው እንደሚባለው እኔ ከሀገር ውጭ ነኝ እና መልካም መልካሙን አስበው ሰዎች ስለሚያመሰግኑኝ በጣም በጣም አድርጌ አመሰግናለሁ እንጂ በእውነቱ ይሄን ያህል እናንተ እንደምትክቡኝ አይደለሁም። እና እርግጥ መልካምነት፣ ጨዋነት፣ ደግነት እንደ ጉንፋን ይጋባል ለሰው። ይሄ የታወቀ ነገር ነው። ጎረቤቶችም ሆነ ዘመዶችም ሆነ ወላጆችም ቤተሰቦችም ሁሉ በእውነቱ ጠማማ ነው፣ ክፉ ነው፣ መናጤ ነው የምንለው ብዙ ሰው የለም። ብዙዎቹ በጣም አድርገው የኢትዮጵያን ባህል የያዙ፣ ሰውን የሚያከብሩና የሚወዱ ነበሩ። እና በእንደነዚህ ያሉ ሰዎች ውስጥ ስገኝ መቼም አንዳንድ ነገር ተጋብቶብኛል። ለዚህ አመሰግናለሁ። ነገር ግን ከሁሉ የበለጠ መልካም ያደረገኝ ካለ፣ ሕይወቴን የለወጠው ካለ በጌታችን በኢየሱስ ክርስቶስ በማመኔ የተነሳ ነው። እኛ በምናድግበት ጊዜ ሌሎቹ ሁሉም ታላላቆቼ ናቸው። ለእኔም ለቤተሰቡም ይጠነቀቁ ነበር። ነገር ግን እኔ መቼም እንደሌላው ልጅ ከወንድሜ፣ ከታናሹ ወንድሜ ከተስፋዬ ዳምጤ ጋር በሆነ ባልሆነ ምክንያት እንጣላና እንጋጭ ነበረ። በኋላ ግን ኢየሱስ ክርስቶስን ካመንኩ በኋላ እናቴ እንኳን በጣም አድርጎ ገረማት። በእውነትም እንዴ ግርማ ተለውጧል አለች። ስለዚህ አብዛኛውን ያገኘሁት ያ የመንፈስ ቅዱስ ፍሬ የሚባለውን ፍቅርን፣ ደስታን፣ ሰላምን፣ ትዕግስትን እነዚህ የመሳሰሉትን ሁሉ ያገኘሁት በእምነቴ የተነሳ ነው።
መልካም ቤተሰብ መልካም ልጆችን እንደሚያመጣ ይታወቃል። ለዚህም ነው እርስዎም ራስዎት ልጆችዎትም የእርስዎን ባህሪ እየያዙ የወጡትና ይህ መልካም ነገር ነው። እንቀጥላለን ውይይታችን። ፓስተር፣ እስኪ ልጅነትዎት እንግዲህ የተጠነሰሰው ያደገው ብዙ ነገሮችን ያካበተው ከእናት ከአባት ብቻ ላይሆን ይችላል፣ ከጎረቤትም ከትምህርት ቤትም የሚጨመርበት አለ። ግን ዋናው ተጽዕኖ የእናትና የአባት የቤተሰብ እንደሆነ ይታመናል። ቀበና አካባቢ ተወልደው እንዳደጉ ሰምቻለሁና እንደው ስለ ትምህርት ከና ከመጀመሪያው የትምህርት ደረጃ ጀምሮ እስኪ እስከ መጨረሻ ያለዎትን የትምህርት ደረጃ በዝርዝር ያስረዱን። እንዴት ነበረ ስትማሩ? ሁላችሁ ናችሁ ወይ የተማራችሁት በዚያ ዘመን? እናንተ ቤተሰብ አንድ ሁለት እየተባለ ተምሯል ወይ? የሰው ትምህርት አጀማመር ሂደቱ ምን ይመስላል ፓስተር?
ታምሜያለሁና እጅጉን በጠና ሐኪሞቹ ሰፈር ውሰዱኝ ቀበና ይባላል። እዛ ነው ያደግኩት እና እዛ ዋናው ምኒልክ ሆስፒታል ከዛ ነው የሚገኘው። እና እዚህ አገራችን ውስጥ የሚገኝ ኢትዮጵያዊ አቶ አለማየሁ ማሞ የሚባል 30 የተለያዩ የአማርኛ መጽሐፎች ጽፏል። እና በአካል እንኳን በዚህ ሀገር ባንገናኝ በጣም ወዳጄ ነው። በስልክ እንገናኛለን። ይሄ ሰውዬ፣ ይሄ 30 መጽሐፍ የጻፈው ሰውዬ አንደኛው መጽሐፍ ምን ይመስልሃል? ስለ ቀበና ነው የጻፈው። የቀበና መጽሐፍ በሚጽፍበት ጊዜ የእኛን ቤተ ክርስቲያን አስተዋጽኦም ጽፏል። እና በዛ ውስጥ ቶፕንበርግ የተባሉት ሰውዬ ተጠቅሰዋል። ዋናው ተበጀ የኔ ጓደኛ የኔ ወዳጅ የተባለው ስሙ ተጠቅሷል።
እኔም ደግሞ ስሜ ተጠቅሻለሁ። እና የቀበና ልጆች እዛ ለትምህርት በሚመጡበት ጊዜ በእውነት መስተንግዶን፣ ፍቅርን፣ ክብርን ያየነው በእናንተ ነው። እንደ እናንተ እጃችንን ትጨብጣላችሁ፣ እንደምናላችሁ ትላላችሁ ምናምን ብሎ በቃ በጣም አዳንቆ ነው ስለኛ የሚናገረው። ጭራሽም ወደ ኢትዮጵያ በሚመለስበት ጊዜ ቀበና ቤተክርስቲያን ውስጥ ተገኝቼ ምስጋናዬን አቀርባለሁ ብሎ ዶክተር አለሙ ኃይሌም እዛ ጠበቀው፣ ምስክርነቱን ሰጥቷል። ስለዚህ የቀበና ሰው ነኝ። ቀበና ነው ያደግኩት፣ የተወለድኩት፣ የተማርኩት፣ የመጽሐፍ ቅዱስን መልእክት መጀመሪያ የሰማሁት፣ የተጠመቅኩት፣ ትምህርት ቤት መንግስት ትምህርት ቤትም ቄስ ትምህርት ቤትም የሄድኩት ቀበና፣ ቀበና ነው ዓለሜ፣ አገሬ እሱ ነው። የቀበና ሰው ነኝ እኔ።
መልካም። እስኪ ከቄስ ትምህርት ይጀምሩና ትምህርትዎትን ያስኪዱት እስከ ዩኒቨርሲቲ ድረስ ያለውን፣ በመሀል ጣልቃ ገባለሁ እኔ።
አዎ፣ በ7 ዓመቴ መሰለኝ ወደ ትምህርት ቤት የጀመርኩት። እኔና እህቴ አንድ ቀን ነው ወደ ቄስ ትምህርት ቤት የሄድነው። የኔታ ጥሩነህ ይባሉ ነበር አስተማሪያችን። እዛ በምንሄድበት ጊዜ አንድ ልዩ አጋጣሚ አለ፣ ህይወቴን በሙሉ የለወጠው። ወደዛ ወደ ትምህርት ቤት በምንሄድበት ጊዜ እዛ በራፉ ጋር ስንደርስ አንድ ሴትዮ አየችን፣ እህተ የምትባል አየችንና፣ እንዴ ይሄ ልጅ፣ እኔን አየችና ይሄ ልጅ እንደው እንዴት ደስ ይላል ብላ ተናገረች። ያ አእምሮዬን በሙሉ ለወጠው። በቃ ትምህርት ቤት የደስታ ቦታ ነው፣ ትምህርት ቤት እንደዚህ ያለ ፍቅር ቦታ ነው የሚል አስተሳሰብ ስለነበረኝ ትምህርት ቤት ባለሁበት ጊዜ ሁሉ ተማሪዎችም ሆኑ አስተማሪዎችም ሆኑ ምንም ሰልችቶኝ ከቶ ነው አያውቅም። እና የኔታ ጥሩነህ ትምህርት በምንማርበት ጊዜ ከሀሁ አቡጊዳ ግዕዝ ለግዕዝ እየተባለን የዮሐንስን ወንጌል እንደዚሁም ደግሞ ዳዊትን ሁሉ ደግሜያለሁ። ያንን ከጨረስኩ በኋላ ነው ወደ መንግስት ትምህርት ቤት የሄድኩት። የገባሁት ይሄ ኮከበ ጽባህ ቀዳማዊ ኃይለሥላሴ ትምህርት ቤት ወደሚባለው ነው። እዛ ቄስ ትምህርት ቤት በነበርንበት ጊዜ ጥቂት ተማሪዎች ነበሩ። እዚህ ግን ምን 2000፣ 3000 የነበሩበት ተማሪዎች ነበሩ። እዛ ውስጥ ገባን እና ይሄ ለእኛ አዲስ ዓለም ነበረ። እና ከዛ ያው 12 ዓመት የተማርኩት ከዛ ነው። 12 ዓመት እንኳን አይደለም፣ ጥቂት አንድ ሁለት ጊዜ ክፍል ዘልያለሁ። መልካም መልካም ተማሪ ነው እየተባልኩኝ ክፍል ዘልያለሁ። ነገር ግን ያ ጎዳኝ እንጂ አልጠቀመኝም። መሰረቴን ነው ያጠፋው። እና በዛው ብቀጥል ነበር ጥሩ። እና በትምህርት ቤት ውስጥ ይሄን ያህል ጎበዝ ተማሪ አልነበርኩም እኔ። ጭራሽም የእኔ እህት ባህሯ በምታጠናበት ጊዜ ጠዋት ጠዋት ስንነሳ እኔ ሁልጊዜ ስራዬ መጽሐፍ፣ ፎቶግራፍ ማገላበጥ ነው። ፎቶግራፍ እወዳለሁኝ። አሁን ለምሳሌ የእኔም መጽሐፍ ተማሪው ግርማ የሚለውን ብትመለከት ብዙ ብዙ ፎቶግራፎች አሉበት። ምክንያቱም ይሄ ከልጅነቴ የመጣ ነው። ጭራሽ መጽሐፍ ፎቶግራፍ ከሌለው አላነብም ነበረ። እና በእንደዚህ አይነት መንገድ ነው ህይወቴ ትምህርት ቤትን ያዘጋጀሁት። እና ትምህርት ቤት በነበርኩበት ጊዜ አንድ መልካም እድል ደረሰኝ። አንድ ጊዜ ከክፍል ሁለተኛ ወጣሁኝ። በሌላ ክፍል ደግሞ የነበረች እህቴ አንደኛ ወጣ። ሁለታችንም ሄደን ከግርማዊ ንጉሠ ነገሥት ከኃይለ ሥላሴ እጅ ሽልማት ተቀበልን። እና ይሄ ነገር ለወላጆቼ ምንም አልመሰላቸውም ነበረ፣ ከምንም አልቆጠሩትም። ነገር ግን ወንድማችን ገጠር ነበረ፣ በሚመለስበት ጊዜ የተቀበልነውን በረከት ካየ በኋላ ገጸ በረከቱን እና ያገኘ ግርማዊነታቸው ፊት እንደደረስንና ያንን ሽልማት እንደተቀበለን ሲያውቅ አንድ መልካም ነገር አደረገልን። በጣም አድርጎ ተደሰተ፣ እኛንም ደግሞ አስደሰተን። እና የትምህርት ቤት ዓለሜ እንደዚህ ነበረ። እና ከ1 እስከ 12 የተማርኩት ከዛው ከቀዳማዊ ኃይለሥላሴ ትምህርት ቤት ነው። አዎ።
ወደ ኮሌጅ ወይም ዩኒቨርሲቲ ሳ የት ቀጠሉ? የመጀመሪያውን ፈተና የ12ኛ ክፍል በሚገባ አልፈው ነበር?
አልፌያለሁኝ። አዎ። ነገር ግን እኔ እዛ በምማርበት ጊዜ 12ኛ ስጨርስ ሳለ ወደ ስራ ዓለም ውስጥ ነው የገባሁት። እና ከሰባተኛ ቀን አድቬንቲስት ቤተክርስቲያን በተደረገ ውሳኔ አንተ ትምህርትህን በምትጨርስበት ጊዜ እባክህ እኛ ጋር ናና ስራልን የሚል ደብዳቤ አገኘሁኝ። እና ትምህርቴን እንደጨረስኩኝ ወደዛው ወደ ስራ ዓለም ነው የተሰማራሁት። እና ትንቢት ድምፅ ነበር የምንሰራ። የትንቢት ድምፅ ደግሞ በጣም አድርጎ እኔ ድሮም የማረከኝ ትንቢት ድምፅ ነው። እና እሱን ብዙ ሰዎች እናስተምር ነበር። ደብዳቤ እንመልስ፣ ጥያቄ እንመልስ ነበር፣ ደብዳቤ እንጽፍ ነበር። በጣም አድርጎ ደስ የሚያሰኝ ጊዜ ነበረ ያሳለፍነው።
መልካም። እስኪ አሁን ወደ እምነቱ እንምጣና እንዴት አድርገው ነው የመጽሐፍ ቅዱስን እውነት ያገኙት? በእነማን ምክንያት? እስኪ እንደው እሱን መነሻው ጀምሮ ያስረዱን።
አዎ፣ እኛ ቤት መጽሐፍ ቅዱስ የሚባል ነገር ከቶ ነው አልነበረም። ጸሎት የለም። ምግብም ስንበላ የራሳችንን እጅ እንበላ እንስም ነበር ከበላን በኋላ እንጂ ጸሎትም አናደርግም ነበረ። አንዳንድ ጊዜ ካህኑ ይመጡና እንደዚሁ ጸሎት አድርገው አቡነ ዘበሰማያት ይሉ ነበር። እና መጽሐፍ ቅዱስ የሚባለውን ነገር አላውቅም ነበረ ጭራሽም። እና እዛ እኛ የምንኖረው ጀርመን ለጋሲዮን ውስጥ ነበረ። እዛ ጀርመን ለጋሲዮን በምንኖርበት ጊዜ ያንን ጀርመኖች አልነበሩም፣ ግቢውን የሚጠብቁ ዘበኞች ነበሩ፣ የፊናንስ ወታደሮች። በኋላ አንድ ጊዜ ወሬ ሲያወሩ ሰማናቸው። በልጅነት፣ ይሄ የእግዚአብሔር እጅ ያለበት ነው። በደንብ እንድታዳምጠኝ እፈልጋለሁ። ምክንያቱም ምን አሉ? እዛ ሚስዮን ግቢ ውስጥ ሲኒማ ይታያልና እንሄዳለን አሉ። በኋላ እኛ ምን አልናቸው? እባካችሁ እዛ በምትሄዱበት ጊዜ እኛንም ውሰዱን አሉ። ለአንድ ቀን ብቻ እግዚአብሔር ይመስገን ወሰዱን። ወሰዱን። እዛ ግቢ ውስጥ ገባን። አንድ ትልቅ አዳራሽ ውስጥ ገባን። መብራቱ በደንብ በርቷል። ፒያኖ ይጫወታሉ፣ መዘምራን ይዘምራሉ፣ ጉባኤም ተቀምጧል። እና አይቼው ማላቅ ዓለም ውስጥ ነው የገባሁት። በጣም አድርጎ ደስ አለኝ። ከዛ በኋላ አንድ ወንጌላዊ ተነሱ። ስማቸው ወይ ቅጽል ስማቸው ጣፋጭ ነው። እውነተኛ ስማቸው ተበጀ ጉዳይ ይባሉ ነበር። እኔ ከዛ ቅድም መጽሐፍ ቅዱስ ተይዞ ሲሰበክ አይቼም ሰምቼም አላውቅም። ያ የመጀመሪያ ጊዜ ነው። በዛ ጊዜ እድሜ 13፣ 14 ዓመት አካባቢ ነው። እና እኛ ወንጌላዊ ፓስተር ተበጀ ጉዳይ ተነሱና የአብርሃምን ታሪክ ተናገሩ። ሰምቼውም አላውቅም። እሱ አብርሃም እንዴት ልጁን እንዲሰዋ እንደተጠየቀ፣ ወደ መሰዊያ በሚያቀርብበት ጊዜ እግዚአብሔር ተው እንዳለው፣ በሱ ፋንታ ሌላ አውራ በግ እንደተገኘና በሱ ፈንታ አውራው በግ እንደታረደ አስተማሩን። እንደው አፌን ከፍቼ ጆሮዬን ከፍቼ አዳምጣቸው ነበር። በጣም ተባረኩኝ። በኋላ ምን አሉ? ኢየሱስ ክርስቶስም የሚባለው ጌታ ያደረገልን ይሄ ነው ብሎ አስተማሩ። እኛ እንዳንሞት፣ እኛ እንዳንጠፋ በእኛ ፈንታ ሞተ ብለዋል። እኔ የዛን ጊዜ ይሄን በሚናገሩበት ጊዜ ወንጌል ምን እንደሆነ አመንኩኝ። ሌሎቹ ሰዎች ሲኒማ አይተው ነበር የሄዱት። እኔ ግን ክርስቶስን ተቀብዬ አማኝ ሆኜ ነው የዛ ለታ የገባሁት። የዛን ጊዜ በልቤ ተቀጣጥሎ የነበረ እሳት እስከ ዛሬ ድረስ እየነደደ ነው እና በዛ ነው የተጀመረው።
እዚያች ከተገናኛችሁ በኋላ በፓስተር ተበጀ ጉዳይ በኩል ያንን መልካም ቃል በጣፋጩን የእግዚአብሔር ቃል በጣፋጭ ከሰሙ በኋላ ቀጥሎ ምን ሆነ?
ቀጥሎ አንድ ትልቅ ነገር ሆነ። መንግስት ትምህርት ቤት በምማርበት ጊዜ ግብረ ገብ የሚያስተምሩ ነበሩ እና አንድ መጽሐፍ ይጠቀሙ ነበረ። በኋላ ወንድሜ አቶ ጥላሁንን እባክህ ያንን መጽሐፍ ገዝተህ ስጠኝ አልኩት። ያንን መጽሐፍ ገዝቶ ከመስጠት ፈንታ መጽሐፍ ቅዱስ መጥቶ እጀ እንካ፣ ይሄ መጽሐፍ ቅዱስ ያንተ ነው ብሎ ሰጠኝ። መጽሐፍ ቅዱስ መጀመሪያ እጄ ውስጥ ሲገባ የመጀመሪያው ጊዜ ነበረ። ያየሁትም የመጀመሪያው ጊዜ ነበረ እና ማንም ደግሞ ይሄ የተለየ የእግዚአብሔር ቃል ነው፣ ነቢያት ከእግዚአብሔር አግኝተውት የጻፉት ነው ብሎ የነገረኝ የለም። ነገር ግን መጽሐፍ ቅዱስን በማነብበት ጊዜ በጣም በጣም አድርጌ ሕይወቴ የተለወጠ፣ ደስታ፣ እምነትን አገኘሁኝ። በጣም በጣም ደስ አለኝ እና ከዛ በኋላ እዛ ከነበርንበት ከጀርመን ለጋሲዮን ወጣንና ሌላ ስፍራ ገባን እና ሌላ ስፍራ የገባነው እዛው ቀበና ሚስፋ ፋብሪካ አጠገብ ነበር እና ወንድሜ አቶ ጥላሁን ለራሱ ምን የመሰለ ዘመናዊ ቤት ሰርቶ፣ የሚገርምህ ለወላጆቼም ደግሞ ቤት ሰራላቸው። ይህን አደረገ የሚባል ሌላ ሰው ሰምቼም አላውቅም ከዚህ ቀደም። እሱ ግን ለራሱ ለወላጆቼም ቤት ሰርተው እዛ ገባን። እዛ በገባንበት ጊዜ አንድ አዲስ ውሳኔ ወሰንን። የወሰንነውም እስቲ ወደ ቤተ ክርስቲያን እንግዲህ መሄድ እንጀምር ተባባልን። በኋላ እኔና ባህሯ እህቴ ወደ ቅድስት ሥላሴ ቤተ ክርስቲያን መሄድ ጀመርን። መሄድ ጀመርን እና እየሄድን እግዚአብሔርን በእውነት በሙሉ ልባችን ፈልገን ለማምለክ ነበር የምንሄደው። እኔ በበኩሌ ምንም በረከት አላገኘሁበትም ነበር። ቋንቋውም ግዕዝ ስለሆነ የሚገባኝ የለም ነበር። ብዙ ነገር በፍጹም አይገባኝም ነበር። ተባርኬ አልነበረም ወደ ቤቴ የምመለሰው። በኋላ አንድ ቀን በእንደዚህ ያለ ሁኔታ በነበርኩበት ጊዜ እዛ በሚቀደስበት ጊዜ በራፉ ጋር ቆሜ አንድ የወንድሜ ጓደኛ አቶ አበበ ተጫኔ የሚባል አየኝ። አየኝና በእጁ ጠቆመኝ። ናና እኔ ጋ ተቀመጥ ብሎ ጠቆመኝ። ሄጄ እሱ አጠገብ ተቀመጥኩኝ። እሱ አጠገብ ከተቀመጥኩኝ በኋላ ቅዳሴው ሲያልቅ ወጣን አብረን። ሰፈራችን አንድ ስለነበረ አብረን ስንጓዝ መንገድ ላይ አንድ ብዙ ነገር እናወራ ነበር። በኋላ እኔ አንድ የመጽሐፍ ቅዱስ ትምህርት እየተማርኩ ነውና ያን ትምህርት እፈልጋለሁ አለኝ። እኔም አይ እሽም እምቢም አላልኩትም። ነገር ግን ይገርማችኋል፣ እኔ በሚቀጥለው ሰኞ ጠዋት ትምህርቱን አምጥቶ፣ የትንቢት ድምፅ የመጀመሪያዎችን ትምህርት አምጥቶ ለወላጆች ይሰጣቸዋል። ወላጆቼ ለእኔ ሰጡኝ እና ይህን ትንቢት ድምፅ መማር ጀመርኩኝ። ልክ ከሰማይ መንግስተ ሰማያት ደብዳቤ ያገኘሁ ይመስለኝ በደስታ ነበር ሳጠና ነበረ እና ብዙ አጠናሁኝ። ግማሽ ያህል እንዳጠናሁ ምን እንደነካው አላቅም። አቶ አበበ ተጫኔ ቤተሰቦቼ ተቆጥተው እንደሆን ወይም በሌላ ምክንያት እንደሆን አላውቅም። ያንን ትምህርት ማምጣቱን አቆመ እና በዚያ ትምህርቱን ሳልጨርስ ነገሩ ተቋረጠ እና በእንደዛ በኩል ደግሞ በዛ በኩል ሳለሁ ደግሞ ሌላ ነገር ሆነ። ሌላ ነገር የሆነው ምንድን ነው? የግርማዊነታቸው 25ኛ ዓመት መከበር ጀመረ እና እሱን ስለማክበር ከነበረበት ቦታ ሄድን ተማሪዎች በሙሉ። እና ከዛ በምንሄድበት ጊዜ መቼም በጣም ሰፊ የሆነ ዝግጅት ነበረ። ልዩ ልዩ ለጋሲዮን፣ የጀርመን ለጋሲዮን፣ የእንግሊዝ ለጋሲዮን፣ የጃፓን ለጋሲዮን፣ የአሜሪካ ለጋሲዮን ሁሉ በቃ ልዩ ልዩ ነገር አዘጋጅቶ ከዛ ህዝቡ ያንን ይጎበኝ ነበር። እኔ ግን ያንን በምጎበኝበት ጊዜ ልቤን የማረከው አንድ ነገር ብቻ ነው። እዛ ግቢ ውስጥ አንድ ትንሽ ጎጆ ነበረች። ጎጆዋ ውስጥ ወደ ዓለም ሁሉ የሚል ምልክት ነበራት። ጎጆ ውስጥ ስገባ ወረቀት ሰጡኝ። ወረቀቱ ደግሞ ምን ይላል? ሰባተኛ ቀን አክባሪ አድቬንቲስቶች የሚያምኑትን ነገር ታውቃለህን? የሚል ነበር። እና ያንን ወረቀት ወሰድኩት። እንደዛ እንደ ወረቀት የተጠነቀቅኩለት ምንም ነገር የለም። እስከ መጨረሻ ጠበቅኩት እና ያንን ተቋርጦ የነበረውንም ትምህርት የማግኘት እድል አገኘሁኝ። ትምህርቱንም ጨረስኩኝ። በእንደዚህ ያለ ነገር ነው ህይወቴ የተባረከው። እግዚአብሔር እጅ ነው። እግዚአብሔር እጅ ይመራኛል። መራኝ፣ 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 በርቶም ከዚህ ቦታ አደረሰኝ። ከዛም በኋላ ትምህርቱን ጨረስኩኝ። የትንቢት ድምፅ ብቻ ሳይሆን ሕያው እምነት የሚባለውን ጨረስኩኝ። ከእንግሊዝ ሀገር የሚመጣውን ትምህርት ጨረስኩኝ። ከአሜሪካ የመጣውን ትምህርት ጨረስኩኝ። እምነቴን በደንብ አውቄ ነበር ሳልጠመቅ በፊት። እና አንድ ቀን ወደ ግቢው ስመጣ አሁን ዶክተር አሉላ ዋሴ የሚባለውን ሰውዬ አገኘሁት። እና በሚቀጥለው ጊዜ አንድ ከኦርቶዶክስ ቤተክርስቲያን አገልጋይ የነበሩ አለቃ ኃይሉ ተሰማ የሚባሉ የሚጠመቁ ሰው አሉ እና ከእሳቸው ጋር ለመጠመቅ ትፈልጋለህ ወይ አለኝ። ሰርጉን ተስካር ትለዋለህ ብዬ በደስታ ተቀበልኩኝና ተጠመቅኩኝ። እና ንግግር አበዛ መሰለኝ። ሌላ የምጠይቀኝ ጥያቄ ጠይቀኝ።
አልበዛም ፓስተር፣ በጣም ጥሩ አድርገው ነው ያስኬዱት። ምክንያቱም መጀመሪያ እግዚአብሔር ጥሪው ብዙ ነው። በነዚያ ወታደሮች አማካኝነት ቀበና መጡ፣ የሆነ መረጃ አገኙ። ቆይተው በአቶ አበበ ተጫኔ በኩል ደግሞ እንደዚሁ አገኙ። ከዚያ እያሉ ያቺ ጎጆ ቤት ደግሞ ሄደው የመጨረሻ የሚማሩበትን አገኙ። መጨረሻም ዶክተር አሉላ ዋሴ ወደዚህ እንደመሮት ነግረውናልና ጥሩ ሆነ አካሄድ ነው። ምክንያቱም የሰው ልጅ እግዚአብሔር የሚጠራበት መንገድ ልዩ ልዩ ስለሆነ እርስዎ ደግሞ አንድ ጊዜ ሳይሆን አስፈላጊ ሰው ስለሆኑ ያው እንግዲህ እግዚአብሔር በዚያም በዚህም ብሎ ጠርቶታል። እግዚአብሔር ይመስገን። ከዛ በኋላ እንግዲህ ይህንን እምነት ከተቀበሉ በኋላ ነው ወደ ትንቢት ድምፅ ገብተው እዚያ አገልግሎት እንዲሰጡ የተደረጉት።
ጨምረው ነገር አለ።
ትንቢት ድምፅ ምን አደረጉ? ከዚያስ የትምህርት ጉዳይ እንዴት ቀጠለ? ወደ ውጭ ሄደው እንደተማሩ መረጃው ስላለኝ ነው።
ከዛ በፊት የምናገረው ነገር አለኝ።
ይቀጥሉ።
የቀኑ የምንጠመቅበት ጊዜ ደረሰ። ቀኑ ሐሙስ ነበረ። ከሰዓት በኋላ የተጠመቅነው ቀበና ግቢ ውስጥ ነበር። እኔና ፓስተር ኃይሉ። ያጠመቁን ደግሞ የዴንማርክ ተወላጅ የሆኑ የቤተ ክርስቲያናችን መሪ የነበሩ በዛን ጊዜ ፓስተር ብሮበርግ የተባሉ ሰው ነበሩ። ፓስተር ብሮበርግን ከዚህ ቀደም በአንድ አጋጣሚ አውቃቸው ነበረ። ገና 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 የእንግሊዝኛውን ቋንቋ በሚገባ አላውቅም። ለምን እንደሆነ አላውቅም። ጥያቄ አለኝና እሳቸውን ለማነጋገር እፈልጋለሁ ብዬ ቀነ ቀጠሮ ወሰድኩኝ። ቀነ ቀጠሮ ወሰድኩና በቀጠሮ ሄድኩኝ። በኋላ እዛ ገብቼ እሳቸውን ሳነጋግር አንድ ራእይ አይደለም እውነተኛ ነገር ነው። እዛ ተቀምጬ እሳቸውን ሳነጋግር በሩ ተንኳኳና አንድ ግለሰብ ቢሮ ውስጥ ገባና አንድ ነገር ነግሯቸው ወጣ። ያ ግለሰብ ማን ነበረ? ፓስተር ጥሩነህ ወልደ ስላሴ ነበረ። ማን እንደሆነ ከቶ ነው አላውቅም። ነገር ግን የዛን ጊዜ አየሁት። ከዛ ጊዜ በኋላ ከ10 ከ15 በኋላ ነው እንደገና ያገኘሁት ፓስተር ጥሩነህን። እና እኛ ሰውዬ ጋር የሄድኩበት ምክንያት ልንገርህ። ጥያቄ ቀላል ጥያቄ ነበረ። የጌታችን ኢየሱስ ክርስቶስ ፎቶግራፍ ስዕል ልዩ ልዩ አለ እና እንደው የትኛው ነው ትክክለኛው ብዬ ነው የጠየኳቸው። እኛም ሰውዬ እግዚአብሔር የባረካቸው ወንጌልን የሚያውቁ ስለሆነ ክርስቶስ ምን እንደሚመስል ልንገርህ አሉ። እሺ ንገሩኝ አልኳቸው። መጽሐፍ ቅዱሳቸውን አወጡና ኢሳይያስ 53ን አነበቡና ክርስቶስ የሚመስለው እንደዚህ ነው ብለው አሉ። ከዛ በኋላ ኢሳይያስ 53 ልቤን እንደገና ማረከው። እጅግ የምወድ ስለሱ ግጥም ጽፌያለሁ፣ በሱም አርዕስት ሰብኬያለሁ። ኢሳይያስ 53 ሕይወቴን ለወጠው፣ ወደድኩኝ። እርሱ ግን ስለ ኃጢአታችን ተወጋ፣ ስለ ዓመፃችንም ተደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነው፣ በእርሱ ቁስል እኛ ተፈወስን የሚለው አሁንም ስለው ሳለ ይፈውሰኛል። እና ከዛ ፓስተር ኃይሉና እኔ አብረን ቀበና በምንጠመቅበት ጊዜ መጀመሪያ እሳቸው፣ ቀጥሎ እኔ ተጠመቅኩኝ። እና በኋላ ሰውየው ሳንጠመቅ በፊት ግን ፓስተር ብሮበርግ በጣም ጥሩ ጥሩ ጥቅስ ነገረን። አንደኛው ከአንደኛ ጴጥሮስ 2 ቁጥር 9 ላይ የሚገኘው እናንተ የተመረጠ ትውልድ ናችሁ፣ የንጉሥ ወገን ካህናት ናችሁ። ከዚህ ቀደም ምሕረት አላገኛችሁም ነበር፣ አሁን ግን ምሕረት አግኝታችኋል። ከዛ በኋላ ደግሞ ወደ ኤፌሶን 2 ሄደው እናንተ ከአሁን በኋላ የመንግስተ ሰማያት ዜጋ ናችሁ፣ ከመንግስተ ሰማያት ጋር ተቀላቅላችኋል ብለው አስተማሩን። እና በቃ በወንጌል ልቤ ተሞልቶ ነው የተጠመቅኩት።
ስትጠመቁ ፓስተር ኃይሉ ተሰማ የመቀሌ መስራች ናቸውና የመጀመሪያው በትግራይ ምድር የመጽሐፍ ቅዱስን እውነት የተቀበሉ ሰው ነበሩና በእሳቸው የተነሳ ዛሬ ወደ መቀሌ ያለው የቤተ ክርስቲያን ስራ፣ የእግዚአብሔር ስራ ዘር የተዘራው በፓስተር ኃይሉ ተሰማ አማካኝነት ነውና ሁለታችሁም የተገናኛችሁበት አጋጣሚ ብቻ ሳይሆን ከዛ በኋላ በተለያየ ዘርፍም ሂዳችሁ የሰራችሁ ስራ ሊነሳ የሚገባው ነው። ይቀጥሉ ፓስተር። ከዛ በኋላ እንግዲህ ውይይታችን ያቁመን የነበረው ትንቢት ድምፅ እንደነበሩ ከዛ በኋላ ለትምህርት የት ሀገር ሄዱ የሚለው ላይ ነው። እያያይዙልኝ።
አዎ፣ እዛ በትንቢት ድምፅ ደስ ደስ ብሎን ነበር የምንሰራው። በጣም መጀመሪያ ቀበና ነበረ። በኋላ አዲሱ ቢሮአችን ፍልውሃ በሚከፈትበት ጊዜ እዛ ሄድን። እዛ በምንሰራበት ጊዜ ብዙ የትንቢት ድምፅ ተማሪዎች ከልዩ ልዩ ክፍለ ሀገር ከጎጃም፣ ከጎንደር፣ ከአርሲ፣ ከወለጋ፣ ከልዩ ልዩ ሀገር ከማናውቃቸው የትንቢት ድምፅ ትምህርት ይደርሰን ነበር። ጥያቄው ትምህርቱን እናርም ነበረ። ጥያቄያቸውን ደግሞ እንመልስ ነበረ። ጥሩ ጊዜ ነበረን በእውነቱ። እና በኋላም ደግሞ ለጥምቀት ትምህርት የቀረቡትን ሰዎች ማስተማር ጀመርን እና ፍሬያማ ደስ የሚያሰኝ ጊዜ ነበረን። እና እዚያ 2 ዓመት 3 ዓመት ከሰራሁ በኋላ አዝማሚያዬን ሲመለከቱ ሳለ ፓስተር እንድሆን ስለፈለጉ ውጭ ሀገር ሄደህ ብትማር ይሻላል አሉ። እንግሊዝ ሀገር ሊልኩን ይችሉ ነበር። እንግሊዝ ሀገር ግን አስቀድመን ካላገባን በስተቀር ሊልኩን ፈቃደኞች አይደሉም። እኛ ደግሞ ለዛን ጊዜ ለጋብቻ አልተዘጋጀንም። ወደ አውስትራሊያ መሄድ ነበረብን። ኢትዮጵያውያን ሄደዋል። እኔ አምስተኛው ነኝ እና ወደ አውስትራሊያ ሄድኩኝ እና የአውስትራሊያ ጉዞ በጣም አድርጎ ረጅም ነበር።
እኔ ከዚህ ቀደም አይሮፕላን ውስጥ እንኳን ልገባ አይሮፕላን አጠገብ እንኳን ቀርቤ አላውቀው ነበር። የመጀመሪያ ጊዜ ነበረ ስበር። መጀመሪያ ከአዲስ አበባ እስከ ድሬዳዋ፣ ከዛ በኋላ ከድሬዳዋ እስከ ጅቡቲ፣ ከዛ በኋላ ከጅቡቲ እስከ ኤደን ሄድኩኝ። አረብ ሀገር የማላውቀው ገባሁኝ። መቼም አምላክ እንዴት አድርገው እንደተጠነቀቀ አላውቅም። አሁን ወደኋላ ስመለከተው ሳለ እሱ ከኔ ጋር ስለነበረ እንጂ እኔ ብቻዬን ከተሆኑ የገፋውን ነገር የለኝም። እና እዛ ከገባ በኋላ ከኤደን ተነስተን ሜልበርን እና ሲድኒ በምንደርስበት ጊዜ አውስትራሊያ 21 ዓመት 21 ቀን በመርከብ ከላይ ሰማይ ከላይ ሰማይ ከታች ውሃ ብቻ ነው የምናየው። እና ከዛ መካከል ደግሞ ፈረንጅ ነበረ፣ ከጀርመን ሀገር የመጣ፣ ከፖላንድ የመጣ፣ ከሆላንድ የመጣ፣ ከኢጣሊያን የመጣ ልዩ ልዩ ፈረንጆች ነበሩ። ከኒውዚላንድ ከአውስትራሊያ የመጡ ነበሩ። እና በዛ ውስጥ ሁሉ ከ2000 በላይ የነበረ ሰው ነበረ። ከዛ ሁሉ ይህንን የኢትዮጵያ መልክ የያዘ ግርማ ጣቤ ብቻ ነበረ። እና ሰዎቹ ሁሉ በደንብ ነው የተቀበሉኝ። ጥሩ ጊዜ ነበረኝ። እና በኋላ አውስትራሊያ ደረስኩኝ። አውስትራሊያ ከደረስኩ በኋላ ብዙ ጉዞ አደረግን። አንድ ዴቪድ ራው የተባለ የተባረከ ሰው ሲድኒ ተገናኘኝና እሱ ነው ባቡር ያሳፈረኝ። እሱ ባቡር አሳፈረኝ። በባቡር ሄድኩኝ። ከዛ ወደ ኮሌጁ ሄድኩኝ እና አዲስ ዓለም ውስጥ ገባሁ። እና እግዚአብሔር አምላክ መቼም ሳይደግስ አይጣላም የሚባል ብዙ የሚወዱኝ ብዙ የሚጠነቀቁልኝ ሰዎች ሄድኩኝ። በአውስትሬሊያ 5 ዓመት ቆየሁኝ። ከዛ ተምሬ ትምህርቴን በምጨርስበት ጊዜ በመርከብ እንደገና ወደ ኢትዮጵያ ልመለስ ሳስብ ሳለ ደብዳቤ ጥሪ ደረሰኝ ከፓስተር ዋትሰን፣ የመስሪያ ቤታችን ኃላፊ የነበሩ። በጥብቅ እንፈልጋለህና አንተ በመርከብ ልትመጣ አይገባም፣ እኛ ወጪውን እንችላለን፣ በአይሮፕላን ልትመጣ በተባልኩኝ በአይሮፕላን በርሬ ወደ ኢትዮጵያ ወደ ሀገሬ ገባሁኝ።
አውስትራሊያ ላይ እስኪ ትንሽ እንቆይና ሲሄዱ እርስዎ የመጀመሪያ ተማሪ ነበሩ ወይ? አውስትራሊያ ከእርስዎ በፊት አልነበረም ወይ? ሲሄዱ ብቻዎት እንደሆኑ ነግረውናል። ከዚያ የአውስትራሊያ ቆይታዎትንም እስኪ አብረን እናንሳውና እንዲያውም አንድ የሰማሁት ነገር አለ። አውስትራሊያ ከሄዳችሁ በኋላ እርስዎ በተለይ የአውስትራሊያ ሰዎችን እጅግ ይወዷቸዋል። ለምን እንደሚወዷቸውም ያብራሩልናል። በዚያው ደግሞ አንድ ነገር ሲናገሩ ሰምቻለሁ። ከዛ አንድ ቀድሞ እናንተ ሄደ ተማሪ ነበረ፣ በዚያ ምክንያት እኛን እንደዚህ አድርገው ደገፉን ይሉ ነበርና እስኪ ቀድመው ስለሄዱ ተማሪዎች የቀደሙትን በእነሱ ምክንያት ደግሞ እናንተ ያገኛችሁትን መልካም ነገር ካለ እሱን ያስረዱን።
እንዴ፣ ይሄ ከባድ ጥያቄ ነው እኮ፣ ብዙ ጊዜ የሚፈጅ ጥያቄ ነው። የ5 ዓመት ጉዞ በአውስትሬሊያ ረጅም ሰዓት የሚፈጅ ነው እና ነገር ግን በአጭሩ ለመናገር ያህል አውስትሬሊያ ግሩም ሀገር ነው። ሰዎቹ ደግሞ ግሩሞች ናቸው በእውነቱ። ኢትዮጵያ ውስጥ ደጎች አሉ፣ አሜሪካም ውስጥ ደጎች አሉ። ነገር ግን በአውስትራሊያ የሚገኙት ሰዎች የተለዩ ገና ክፋትና ኃጢአት ያልነካቸው ሰዎች ይባላሉ። መጨረሻ ደጎች ነበሩ። እኔን እንኮኮ ሊሉኝ ምንም አልቀረም፣ እንሽሩሩ ሊሉኝ አልቀረም። በደንብ ነው የያዙኝ። ሰዎች እስከ ዛሬ እንኳን ከ60 ዓመት በኋላ ያስታውሱኛል። በፌስቡክ እንገናኛለን። በጣም ጥሩ ጊዜ ነው ያሳለፍኩት። እና የዛን ጊዜ እኔ በፈረንጆች አቆጣጠር በታህሳስ 11 ነው የገባሁት። በ11 25 የልደት ጊዜ ነበር የክርስቶስ ልደት የሚከበርበት። በኋላ አንድ እዛ ተማሪ ነበረ። ከዛ እኔ ያገኘሁት የኮሪያ ተማሪ ነው። አገኘኝና ዛሬ ተጋብዘናልና ተጋብዣለሁና አንተን አብሬ ካልወሰድኩ አለኝ። እኔ አልሄድም፣ በፍጹም አልሄድም፣ ካልተጋበዝኩበት ቤት አልሄድም አልኩኝ። እንደው ነዘነዘኝ ነዘነዘኝ፣ ጨቀጨቀኝ። በኋላ እሺ አልኩኝና ሄድኩኝ። በኋላ ሄድኩኝ። እዛ ሚስተር እና Mrs. ሂተን የተባሉ ነበሩ። ገና ሲያዩኝ ወደዱኝ። ከዛሬ ጀምሮ ልጃችን ነህ፣ ከልጆቻችን አንለይህም፣ እንደ ልብህ ግባ፣ እንደ ልብህ ውጣ አሉኝ። ለ5 ዓመት ሙሉ የሰጡኝን እድል በኃይል ተጠቀሙበት። ሌላው ይቅርና ልጆቻቸው እንኳን ደብዳቤ ይጽፉልኝ ነበር። በጣም አድርገው ይወዱ ነበር። አንድ ኩንስላንድ የሚባል ስፍራን በሄድኩም ጊዜ እነሱ ቤት፣ እነሱ ልጅ ቤት ነበረ የቆየሁት። ስለዚህ እግዚአብሔር ልዩ ልዩ ሰዎች ወዳጆች ሰጡኝ እና ከተማሪዎችን መካከል እና በጣም አድርጎ ደስ አለኝ። የክርስቲያን ትምህርት ቤትና የመንግስት ትምህርት ቤት ትልቅ ልዩነት ነው ያለው። እና ያ የመንግስት ትምህርት ቤት በምንባት ጊዜ ስንት ዱርዬዎች፣ የመርካቶ ዱርዬዎች ነበሩ። ስንት ክፉ ነገር የሚናገሩ፣ ስንት ብልግና የሚናገሩ ነበር። ግን አሁን እዛ የክርስቲያን ኮሌጅ ውስጥ ሲገባ ሳለ እንደ ይገርማል። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ ንጹሐን ሰዎች እንደው በቃ ልዩ ዓለም ውስጥ ነው የገባሁኝ። የለም ተማሪዎችንም እወድ ነበር፣ እነሱም ይወዱኝ ነበር። የወንዶቹን ወደ ከስንት ብዙ መቶ የሚቆጠሩ ነበሩ። እያንዳንዳቸውን በስማቸው አውቃቸው ነበር። ይገርምሃል። እስካሁን ድረስ የማስታውሳቸው አሉ። እኔንም የወዱኝ ነበሩ። አስተማሪዎችን ደግሞ ግሩም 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 የሆኑ አስተማሪዎች አጋጠመኝ እና በልዩ ልዩ ምክንያት ብዙ ሰዎች አገኘሁኝ። ደግሞ የክፍል ጓደኞቼ ሁለቱን ልጠቅሳቸው እፈልጋለሁኝ። የክፍል ጓደኛ አንደኛው ፍራንክ ዳይሰን የተባለ፣ ፍራንክ ዳይሰን የመጨረሻ ጨዋ፣ የመጨረሻ ግሩም የሆነ ሰው ነው። አሁንም በፌስቡክ እንገናኛለን። በጣም ነው የምወደው የማከብረው። ከዛ በኋላ ኤድሪያን ክሬግ የሚባል በኋላ የኮንፈረንስ ፕሬዚዳንት የነበረ እሱ ነበረ የክፍል ጓደኛ። እና ኤድሪያን በጣም አድርጎ ስለሚወደኝ ባገባበት ጊዜ ውስጥ እባክህን ግርማ ከሚዜዎቼ አንዱ ሁን ብሎ ጠየቀኝ። እኔ ግድ የለም ብዬ እምቢ አልኩኝ እንጂ ሚዜው ብሎ ነው የመረጠኝ። እና የአውስትሬሊያን ሰዎች እንደ ገዛ ራሳቸው አድርገው ነው የወደዱኝ። ምንም እኔ ልዩነት አላሳይም፣ አይቼ አላቅም። ሌሎች ሰዎች እንደዛ አረጉን እንደዛ አረጉን ብሎ እኔ ከመልካም ነገር በስተቀር የደረሰብኝ አንዳች ነገር የለም። ከልቤ ነው የምወዳቸው፣ ከልቤ ነው የማመሰግናቸው።
መልካም። ደግሞ አውስትራሊያዎች በፓስተር ጥሩነህ ምክንያት እኛንን የበለጠ አወቁን ብለዋል። ምን አድርገው ነው እርሳቸው እንደዛ የተባለው ለእናንተም በር የከፈቱላችሁ?
አንድ ነገር ልንገርህ፣ ብነግርህ ይገርምሃል።